ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንደምን አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ተረፍ ይበልልን። እንግዲህ ዛሬ የመጣንበት አንድ ዓላማ አለ ማለት ነው። ኢንሻአላህ ማሚ ሰላም ይበላችሁና እንነግራችኋለን በደንብ ማለት ነው። ማመን መተማመን በአሁን ሰዓት እንደሌለ የማወቅና መረዳት አለባችሁ። እና እስኪ ማሚ ሰላም ይበላችሁና እናወራችኋለን።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሰሞኑን ብትት ድት እያለ ነው፣ ጠፍተናል ማለት ነው። እና እኔ አብዛኛው የሰራሁላችሁ ቪዲዮ አለ፣ ጥያቄ የምጠይቃችሁን አለ። በዛም መሰረት እቃ ማዘዝ፣ አስቤዛ ማዘዝ የምትፈልጉ ስራዎቻችን እንደዚሁ ማየት ተፈለጋችሁ የምናቀርባቸውን አቅርቦቶች ምናምን አስቤዛዎች፣ ሁሉ ነገሮች እስከ ባልትና ድረስ ማየት ከፈለጋችሁ ወረድ በማለት ማየት ትችላላችሁ ማለት ነው። እና እንግዲህ አሁን ሰሞኑን ክረምት ነው። ይህን ክረምት ገብተናል ማለት ነው። ጥቅልል ብሎ ገብቷል ክረምቱ። እንግዲህ በሰላም በፍቅር የምንወጣው አላህ ያድርገን ማለት ነው። እናንተም እንግዲህ ወደ ሀገራችሁ መታችሁ ቤተሰቦቻችሁ ጋር ክረምትን የምታሳልፉ፣ ክረምት ድባብ ደስ ይላል። ቤተሰቦቻችሁ ጋር ስትጫወቱ አብዛኛው በወሬ በምን ነው ክረምት የሚያልፈው እና እንደዛም እንድትሆኑ ምኞታችን ነው ማለት ነው። አብዛኞቻችሁም እንደዚህ ከሀዋላ የብዙዎቻችሁም ጥያቄ ነው። ድርጊትም አለ የምናደርገው የሚደረግ ድርጊት አለ። ሀዋላ ስትልኩ ሲላክለት አንድ ሰው ሊከዳችሁ ይችላል እና እየተከዳዳ ነው ያለው ሰው እንዳታምኑ ማለት ነው። እና አንዱ እህታችን እንደዚሁ ልካለት ሰሞኑን እስከ 150 ሺህ ከዛ በላይ እስከ 180 ሺህ ድረስ እየተላላኩ ያው እስከ መከዳዳት ድረስ እየደረሱ ነው። እና ያንን ሁሉ ተማዘን ተማልቀስ ፊቱን አስባችሁበት ሰው እንደዚሁ ምንድን ነው ወደፊት ምን ይገጥመኛል ቀነስ አድርጋችሁ ደግሞ የሆነ ሰው ለመፈተሽ እናቴም ብዙ ገጠመኞች አሏት። እስከ 10 ዓመት ሳውዲ አረቢያ ስትኖር ብር ለተለያየ ይመጣል ይሄዳል። ለተለያየ ስትልክ የሚልክላት አዋላው ሰውዬ ቀንሳ ነው የምትልክለት። ምክንያቱም ሊገምተው ብላ ነው እንጂ አንድ የጠቅልል አድርጋችሁ እንዳትልኩ ለማለት ነው። እስኪ እናቴም ብዙ እንትናም አላት የጠየቋትም አሏችሁ እና ይህንን ትመስላችኋለች ማለት ነው። አንዳንዴም እንደዚህ ምክር ቢጤ ትለግሳችኋለች። Like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው።
አዎን እንግዲህ ምንድን ነበር ከሆነ በኋላ መበሳጨት በጣም ያስጠላል። በነገራችን ላይ አሁን ትናንት ጀምሬ እኔ በጣም attention ሆኛለሁኝ። እስኪ እንግዲህ ኢንሻአላህ ያው እንግዲህ አላህ አያስበላባችሁ ነው የምለው ማንኛችሁም ብትሆኑ ማለት ነው። ወላሂ ለምን አሁን ምናልባት ሊሆንም ላይሆንም ይችላል ይሄ ነገር እና ቢሆን ተብሎ ቢታሰብ ምናልባት ብዙዎቻችሁ ብር በተለይ ኮንትራት ቤት ያላችሁ እህቶቼ ማለት ነው አንድ ማሳሰቢያ የምነግራችሁ ነገር የብር ሽሬታ አትዩ። ዋናው ነገር ምንድን ነው? እምነት ነው። እምነት ማለት ነው። እምነት የምታምኑት ሰው እንደገና ደግሞ ያ ሰው ቢከዳን ኢትዮጵያን እንይዘዋለን የምትሉትን ሰው ነው እንጂ ብራችሁን መላክ ያለባችሁ። ብር ስትልኩ አሁን ምሳሌ ሳውዲ አረቢያ ያላችሁ ወደ ዱባይ ልካችሁ ከዱባይ ወደ ኢትዮጵያ እንዲልክላችሁ ምንዛሬ ትፈልጋላችሁ። አሁን አንዳንድ አረቦች በጣም አርክባት ናቸው፣ በጣም ክፉዎች አሉ። ሳውዲ ላይ ለሳውዲ ሀዋላ ቤቶች እንዲልኩላችሁ አይፈልጉም፣ እንድትገናኙም እንድትደዋወሉም አይፈልጉም። እና እኔ ባለፈም የሆነች የባሌ ጓደኛ እህት ነበረች እና እሷን እንደዚህ ሳናግርላት ፈቃደኛ አልሆነችም ሴትዮዋ ማለት ነው። ሳውዲ ላለ ሰው እንድትልክላት ፈቃደኛ አልሆነችም። ከዛ ያ ብር ምን ሆነ? ወደ ዱባይ ሂዶ ከዱባይ ወደዚህ መጣ ማለት ነው። ያው ምንድነው ብሩ ሲላክ እምነተኛ ሰው ቤተሰብ ሰው የተላከው ማለት ነው። እንድትበለውም ተጠራቅሞ ነበር ብሩ አረቦቹ ጋር እንዲሁም በሏት ብለን በጣም ተጨናንቀን ነበረ። ከ4 ወር ከ5 ወር በላይ ሆኗት ለወንድሟ ደረሰው ማለት ነው። መጣ ብሩ። ለምን ያ ብር ልጅቷ አንደኛ ኩንትራ ናት። ሰዎቹን ብትከሳቸው እንኳን ራሱ ትችላለች፣ ኩንትራ ስለሆነ ማለት ነው። አረቦቹ መቀማት አይችሉም። ቢችሉም በኤጀንሲ ይከሰሳሉ። ሁለተኛ ደግሞ ያንን ብር ወደ ዱባይ ስትልከው እምነተኛ ሰው ነው፣ ቤተሰብ የሚያውቀው ሰው ነው። እምነተኛ ሰው ከሆነ ችግር የለውም፣ ቀጥታ ወደ ሀገራችሁ ይልከዋል። ግን አሁን አንዳንዶቻችሁ በስልክ ትነጋገራላችሁ። አዎ ምንም አጎለም ቤት ስራ እኮ ስራ ላይ ይልሻል።
ማንኛዎችሁንም እንደዚህ ስታናግሯችሁ ዝም ብላችሁ በዘፈቀደ ብራችሁን አትላኩ። ያ ሰው እንዴት ነው፣ ምንድን ነው፣ የት ነው፣ የት አካባቢ ነው ምናምን ብላችሁ አጣርታችሁ ነው እንጂ ዝም ብላችሁ አረቦቻችሁን ይሄ ብር የሚልክ ነው አሉ ላኪልኝ ብትሏቸው፣ አረቦች ደግሞ በጣም ጎበዝ ናቸው፣ ጎበዝ ናቸው፣ ያውቃሉ፣ ይነቃሉ። እኔን ራሱ ስንት ይለኝ ነበረ በፊት ስልክ ማለት ነው። በባሌ እንኳን ራሱ ስልክ እንዴ አንቺ እንደዚህ እኮ የእህቴ ሰራተኛ አለችኝ ኮንትራት የሄድኩባት የ3 አመት ምን ሶስት ልጅ አባቷ የሶስት ልጅ የወለደችለት አግብቶ ጠበቃት። በሱ ላይ ነበር ብር የምትልከው እና ብርሽን ለእናትሽ ላኪ አባትም ያጠፋል ይሉ ነበረ። ቁጭ አድርገው ቡና መጠጫቸው እንደዚህ እንደዚህ ነው ቤተሰብ ያጠፉብሻል፣ በኋላ የምታለቅሺ ለእናትሽ እየላክሽ እናትሽ ታስቀምጥልሽ ይሉ ነበረ ማለት ነው። ትክክል ናቸው። እና አረቦች እኮ ያስጠነቅቋችኋል። ለምንድን ነው ይሄ ነገር አትጥሉባቸው፣ ለእናንተው ብለው ነው እንጂ እናንተ አፈር ብታስገቡት ራሱ ምን ቸገራቸው? እነሱ ከላቸው ላይ ይወረድላቸው እንጂ እናንተ ፈልጋችሁበት ቦታ ብትደፉት ጣጣም የለባቸውም። ግን ያዝናሉ። ብራችሁ አላግባብ እንዲወርቅ አይፈልጉም። ይሄ ነገር እኮ ጥሩ አይደለም፣ ይሄ ነገር ጥሩ ነው እኮ ሲሏችሁ ምልስ በሉ እና በዚህ ሰዓት እናንተ አይ እንደዚህ አታርጉ እንደዚህ አታርጉ ሲሏችሁ ስሟቸው። ወላሂ አንዳንዶች እኮ እንደ እናት እንደ አባት የሚያስቡ አረቦች አሉ። ስናለቅስ አልቅሰው ሲከፋን ስንስቅስቀው የሚኖሩ አሉ። እኔ አልሐምዱሊላህ ሳውዲ አረቢያ ስኖር ያን ያክል አመት ወላሂ አንድ ቀን እንዲው መጥፎ መዳም የምለው እንግዲህ አንዷ የ3 ወር ደሞዝ ስትቀማኝ ነው እንጂ እንዲው ክፉ አረብ አግኝቶኝ አያውቅም። እና እንደዛ አታርጉ ስትልኩ ብራችሁን እንደው ለምን እናንተ ሐዋላ ውድ ይሆንልና ብላችሁ ወደ ሌላ ሀገር ልካችሁ ከሌላ ሀገር ወደዚህ መጣ አልመጣ ተምትጨናነቁ ወላሂ ዝም ብላችሁ በየባንካችሁ ላኩ። በየባንክ እንትን አሁን አቢሲኒያ ባንክ ምንዛሬ በጣም አሪፍ ነው ብለዋል። በዛ ብትልኩት ይሻላል። ለምን ትጨናነቃላችሁ? በገዛ ሀቃችሁ ተርባችሁ ተጠምታችሁ አስባችሁ ለምን እናንተ ቀርቶ ወላሂ እኔ በጣም ትናንት ጀምሪያ tension የሆንኩት አሁን አዎ፣ ሳውዲ አረቢያ ላላችሁ ማለት ነው።
ሳኡዲ ላላችሁ ማለት ነው። ወደ ዱባይ የምትልኩት በጣም ጥንቃቄ አድርጉ።
አዎ፣ ጥንቃቄ ማድረግ አለባችሁ። ስንት ዘራፊ እኮ አለ። እናንተ ሌላውን ትታችሁት አውቀዋለሁ የምትሉት ሰው እንኳን ራሱ ይዘርፋችኋል። እህትና ወንድም ባልተማመነበት ሰዓት፣ ወንድምና እህት ባልተማመነበት ሰዓት፣ እናትና አባት ባልተማመነበት ሰዓት እናንተ አምናችሁ እንዴት ብራችሁ ወደዛ ልካችሁ ወደዚህ ወደዛ ከምታሯሩጡ በያላችሁበት አቢሲኒያ ባንክ በሚባለው ብትልኩት ወላሂ አሪፍ ነው። የዛ ነው የሐዋላውን ያክል ነው። እንደው ትንሽ ነው፣ ትንሽ የተለየች እንደው ትንሽ ነው እንጂ ልዩነቱ አቢሲኒያ ባንክ በጣም አሪፍ ባንክ ነው። ምንዛሬው በጣም ቆንጆ ነው። ያው ሐዋላ ብላችሁ ቁጠሩት። ቀጥታ እናንተ ቤተሰቦቻችሁን ማነው አረቦቻችሁን አቢሲኒያ ባንክ ብላችሁ ላኩ። ባለፈው አላከችም እንደ አንዷ ላከች፣ እዛ ቀስታ አረቧን አናገርኩላት፣ ወደዚህ ላከችው። ምንም ያውኑ ነው ሐዋላ የምትልኩትን ያክል ነው የላከችው። ምንም ልዩነት የለውም። እና እናንተ እንደዚህ ሆናችሁ እዛ ስንት ሆናችሁ ደክማችሁ ለፍታችሁ ለምንድን ነው ገንዘባችሁ ተሄደ በኋላ የምትጨናነቁት? እኛንስ የምታጨናንቁ ቤተሰብ የምታጨናንቁት ወላሂ ለምን እንደዛ ይሆናል? በምታውቁት ሰው ላኩ። አለዛ ሰው ካጣችሁ፣ ዘመድ ካጣችሁ፣ የምታማኝ ሰው ካጣችሁ ብራችሁን ወደ ሀገር ዝም ብላችሁ አቢሲኒያ ባንክ አስገቡት። ለምንድን ነው የምትጨናነቁት?
የአምስት ሺህ
ነገር አለ እኮ አረብ ቤት ስንሰራ። ኧረ ሱብሃንአላህ ወላሂ ረሃቡ፣ ጥማቱ፣ ዲካሙ አሁን ላይ በተለይ አረቦች ከፍተውባቸዋል። እንደምታወሪ ከሆነ ተከታትለዋችሁ እየሄዱ ስርስራችሁ እየሄዱ እኔ እንኳን ስርስር ይሄድ አይደለም ወላሂ 10 ጊዜ ስትጠራኝ እንኳን ራሱ የምሳደብበት ሰዓት አለኝ። ምንድን የምትጠሪኝ? በላሽ ጠጣሽ ምን ፈለግሽ? ካሁን በኋላ አርፋለሁኝ ብዬ የምገላመጥበት ሰዓት ነበረኝ። እንኳን ስርስር ይሄዳ አሁኖቹ እኮ አይበሉ አይጠጡ አያስጠጣቸው አያስበላቸው ተከትለው ስርስራቸው እየሮጡ እንደዚህ ሆናችሁ ደክማችሁ። አሁን አንዷ ትሄደች ገና ሁለተኛ ዓመቷን ይዛለች እና ወላሂ እግሬ ያብጣላለች ስታወራኝ በውስጥ እግሯን ያብጣል። እንግዲህ ተመልከቱ፣ ያ እግር እብጠት የሚያሳየው ምንድነው? ኩላሊት ነው። ኩላሊት ጠጠር በቃ ያ ምልክት የሚያሳየው ኩላሊት ነው። እና እንደዚህ 24 ሰዓት ስለምትቆሙበት ልፋቱ፣ ልብስ መተኮሱ ስንት ነገር አለና ለምን እንደዛ ትሆናላችሁ? ብራችሁን በአግባብ ላኩ፣ አትጨናነቁ። ከሆነ በኋላ ደግሞ አትናደድ። በእርግጥ እኔ አሁን አንዳንድ ጊዜ የሆነ ነገር እንደው በቃ እንደዚህ ያናድዳል። ግን ቢሆንም ተናዶ ምንም ነገር መፍትሄ ስለሌለው መፍትሄ ወዳለው ነገር መፈለግ ነው እንጂ መናደድ መበሳጨት አያስፈልግም። ብራችሁን ከዛ ከዚህ አታሯሩጡ፣ ዝም ብላችሁ በአቢሲኒያ ባንክ ላኩ ነው የምለው እኔ መቼም ማለት ነው። ወላሂ እኔ አሁን በጣም ተጨናንቄ ነው ይህን ሰሞኑን ትናንትና ዛሬ አላህ ነው የሚያውቀው፣ አላህ ማለት ነው።
የአረብን ቤት አውቃታለሁኝ። የአረብን ቤት ድካም፣ ልፋት፣ ራብ፣ ጥማት አውቃታለሁኝ። እና እንኳን መቶ ምናምን ሺህ ብር በላይ አይደለም 3,000 ብር 2,000 ብር ለምን ትጠፋለች? እንደ ለምን አላግባብ? እና እንደዛ ነው የምንላችሁ። በአግባቡ ላኩ። ብራችሁን ስትልኩ በጥንቃቄ ላኩ። ስትልኩም ደግሞ ቤተሰብን እነግራችኋለሁኝ። ለከሌን ያክል ሺህ ብር፣ ለከሌን ያክል ሺህ ብር፣ ለከሌን ያክል ሺህ ብር እያላችሁ ስትመጡ አርቃናችሁ ነው የምትቀሩት። አላማችሁን አስተካክሉ። እናንተ አሁን መጀመሪያ የሄዳችሁበትን አላማ ቤታችሁን ያዙ፣ ቦታችሁን ያዙ፣ ቤታችሁን አስተካክሉ። ከዛ በኋላ ለምረዱ ትረዳላችሁ። ግን ዛሬ ለከሌ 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 እያላችሁ ብራችሁን ብመነዝሩት አመቷ ዛሬ እንደ አንድ ወር ናት፣ ወሪቱ እንደ አንድ ቀን ናት። ሰዓቷ እንዴት እንደምትሄድ ታውቃለህ። እኔ አሁን በጣም ይገርመኛል ወላሂ ወሩ ቀኑ እንዴት መሽቶ እንደሚነጋ፣ የሰዓቱ ማጠር፣ የቀኑ በቃ ሳምንት 2 ሳምንት ሲሆነን ራሱ 2 ቀን 3 ቀን የሆነ አይመስልም። እና እንደዚህ በተሯሯጠበት ሰዓት እናንተ ጊዜያችሁን በከንቱ ለምን ታሳልፋላችሁ? መጀመሪያ የሄዳችሁበትን የተሰደዳችሁበትን ዓላማ አሳኩ። ቤታችሁን ያዙ፣ ቤታችሁን አስተካክሉ እንደማንኛውም ሰው። እንዴ እናንተ ሸም እንትን ሸም ከሌ ሳልሰጠው ከሌ ሳልሰጠው እያላችሁ ከራስ በላይ ነፋስ። ማንም ቢሆን እናትና አባት የምትሉ ከዛ ስትመጡ ያው ነው፣ ዱቄት ነው የሚያደርጋችሁ። ምንም ያ የረዳችሁት ያ እንደዛ ያደረጋችሁት አይመስላቸውም። እኔ የምነግራችሁ ነገር ዝንተ ዓለም ስረዷቸው ብትኖሩ ልጄ ለአንቺም የሆነ ነገር ያዥ እንጂ አንቺ እኮ ይሄን ያክል ዓመት ለፍተሻል ደክመሻል አይሏችሁም። እኔ ስንቱን ያሳድግ ያለው ከአሁን በኋላ አንቺ እርጂኝ ነው የምትባሉት እንጂ ማለት ነው። ቢሆንም ግን እናትና አባት ሀቅ አለ፣ ሀቁን ማሟላት ግድ ነው። ግን ሙሉ ህይወታችሁን ደግሞ ዝም ብላችሁ ብራችሁን እያባከናችሁ ማትኖሩ ነው የምላችሁ። ለማንኛውም ነገር ቪዲዮ እንዳናረዝምባችሁ እስኪ ደግሞ ማሜ ጣል ጣል ያድላችሁና አላህ ሁሉም ነገር ያሳምረው ነው የምለው።
ነው ሁላችሁም በያላችሁበት እንግዲህ አላህ ይጠብቃችሁ ነው ማለት ነው። በዚህ ሰዓት እንደምታዩት ነው ወጥቶ መቅረትም አለ። ገንዘባችሁም አጉል ስርፋ ምን በቃ ምንም ሳይጠቅም እንደ ንፋስ እየበረረ በአሁኑ ሰዓት ላይ ያለበት ጊዜ ነው ያለ ነው። ይሄ ጊዜ እስከሚያልፍ ድረስ ራሳችሁን መጠበቅ አለባችሁ። አንዱ ተማምኖ አንዱ የማይተማመንበት ጊዜ ነው ያለ ነው እና ይሄ ሀዋላ እንግዲህ ከሳውዲ ወደ ዱባይ የምትልኩ ከዱባይ ደግሞ ወደዚህ አሁን ከአንድ ሁለትም ሶስት ጊዜ ባንክ ተላልኮ ነው ማለት ነው እዛ ሀገር የሚደርሰው እና ራሳችሁን ከዚህ ከአጭበርባሪዎች ጠብቁ። እነዚህ ሀዋላ እንልካለን ምናምን የሚሏችሁ አሉ ዱባይ ላይ ሳውዲዎች ማለት ነው። ሳውዲ እናንተ ሳውዲ ሆናችሁ ዱባይ ላይ ሀዋላ የሚሰሩት በጣም አትመኗቸው። አሁን ሰዓት ላይ የወንድ ልጅ ስራ ብዙ ሄደ ሄደ ሄደና ብዙም ስራ ስለሌለ ሀዋላ ምናምን ሰራለሁ ምናምን ምናምን ሊሏችሁ ይችላል። ያንን በእናንተ የእናንተን ገንዘብ ፈሰስ እንዳያደርግባችሁ ራሳችሁን ጠብቁ ማለት ነው። አሁን ላይ ከዱባይ የሳውዲ አሁን 5,000 6,000 ልዩነት ነው። ራሳችሁን ጠብቃችሁ 35,000 ቢሆን ምንም እንደዛ 1,000 35,000 ከዛ ወደ 38,000 39,000 ነው የሚሆነው። የ5,000 የ4,000 ልዩነት ነው እና
39,000 እያሏቸው እኮ ነው። 39,000 ሲሏቸው አይ 42,000 አለ አይደለም ወይ ብለው ነው ለሌላ ሰው ሲያስተላልፉ ችግር የሚያጋጥማቸው። ለምን 30,000 ብር አይሆንም? Normal ደሞዛችሁ ብትመጣስ? ለምን ያን ትርፍ ስትጠብቁ ለማታውቁት ሰው ስትልኩ ያ የሚያጋጥማችሁን ደግሞ ስትልኩ ብዙ ብር ከሆነ ክፈሉት። እኔ እንደዛ ነበር የማደርገው። አልሐምዱሊላህ ልጁን ይዤ የመጣሁለት ልጅ እኔ መቼም አነሳዋለሁ መቼም ማለት ነው። ሀገር ገብቼ ራሱ የላከልኝን ብር አስቀምጬበት እንደ አባቴ እንደ ወንድሜ ነው የመጣሁት እና እንደሱ ታማኝ ሰው የትም አላገኝም፣ የትም ማለት ነው። ሳውዲ 10 ምናምን ዓመት ስኖር እንደሱ አይነት ሰው አይቼ አላውቅም። እና እሱ አሁን ኮንትራት ቤት ያሉትን አልሰራም ስላለኝ እንጂ ቢሰራልኝ ኖሮ የትም ያክል ደስ ባለኝ፣ እህቶቼን ስንቱን ባስደሰለኝ ነበር። እሱ ግን ፈራ። ማለትም እሱ በጣም ጎበዝ ልጅ ነው። እንደዚህ ችግር ማምጣት አይፈልግም። እነሱ ቢጠፉ እኔ ልያዝ ነው ወይ ብሎኝ ነው እንጂ በእሱ ቢላክልኝ እንኳን ራሱ የእህቶቼ ብር እንደዚህ ፈሰስ አይቀርም ነበር። እና ለምን ትርፍ ብር ስታገኙ ኪሳራ እንዳትገቡ ነው።
አዎ ኪሳራ እንዳትገቡ እንግዲህ የለፋችሁበት ገንዘብ ከእጃችሁ አይውጣ ማለት ነው እና ላባችሁ ከንቱ አይቅርባችሁ። የለፋችሁ ገንዘብ አላህ ከምቀኛ፣ ከሌባ፣ ከዘራፊ አላህ ይጠብቃችሁ ማለት ነው። ማለት ላብ ነው ይሄ መስዋዕት የምታደርጉለት ነው። ለማን ብላችሁ ተሰዳችሁ? ለገንዘብ ነው። ቤተሰቦቻችሁን ከሰው ፊት ለማውጣት እና ቀን ለማሳለፍ ነው እየሄዳችሁት የተሰደዳችሁት እና ሁላችሁም በያላችሁበት አላህ ይጠብቃችሁ እንዳይረዝምባችሁ። ቀጣይ ቪዲዮ ደግሞ እንሰራላችኋለን ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በዚህም ቁጥር እየገባችሁ ኢሞ፣ ዋትሳፕ፣ ቴሌግራም ማናገር ትችላላችሁ።
እንደዚሁ አስቤዛዎችን ማዘዝ ተፈለጋችሁ በዛው መስመር ታገኙናላችሁ ማለት ነው። ያው የስራም ስልክ ነው፣ እንመልስላችኋለን ማለት ነው። ቀጣይ ቪዲዮ እንገናኛለን። ኸይር ሰላም።
ሰላማችሁ ብዝት ይበልልን። እንግዲህ አላህ ተክፉ ነገር ይጠብቃችሁ።